الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሌድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ሰላም ነኝ። እናንተ እንዴት ናችሁ? ሁላችሁም ሰላም፣ አገራችንን ሰላሟን ይመልስልን እያልኩኝ የሁል ጊዜ ምኞቴ ነው። ዛሬ ይዤላችሁ የመጣሁት ነገር ምን መሰላችሁ? ሰው ልጅ ይጣላል፣ ይታረቃል። ግን ጠባችንን በልክ ብናደርገው ስንታረቅ እንዳናፍር። ብዙ ጊዜ አንዳንድ ሰዎች ስንጣላም ሆነ በቃ የሆነ አንድ ሰው ስንጣላው የሆነ ጭንቅላት ውስጥ የማይረሳ ነገራቶችን እንጥላለን ማለት ነው። ለምሳሌ እንግዲህ ከነዛ ውስጥ እቺ ጂጂኪያን እያያቸዋን ነው። እንግዲህ ወላሂ በጣም ደስ ይላል ከህፃኗ ጋር እንደዚህ መሆናቸው በጣም ከምንም በላይ እጅጉን እጅጉን ያስደስታል። ደግሞ ደስ ሲል መጥፎ ነገር የመናገሯ ሚስጥር የመናገሯ እንትን ዛሬ ላይ አሳፍሯት ፊት ለፊት ህፃኗ ጋር አይኗን ገልጻ ወደ ካሜራው ለማየት ተሸማቃለች። ጂጂኪያ እንደምታዋት ማለት ነው። ያ ማለት የራሳችን ንግግር የራሳችን የመጀመሪያው የጭንቅላታችንን ማዝቀጥ ነውና እስኪ ደግሞ ቀጣይ ደግሞ ሳምሬን እናያት ማለት ነው።
ያስቀየም ሰው ካላችሁ ሆነ ጂጂ ካስቀየምኩሽ ይቅርታ ለማለት ነው። ይሄ ይቅርታ አራት ቃል ነው። አራት ቃል ለመናገር ደግሞ ብዙ ለምን ፈጀብሽ ወይ ደግሞ ለምን ቶሎ ይቅርታ አላልሽም ለምትሉት ነገር ወይ ደግሞ ለሚባል ነገር መጀመሪያ እሷ ይሄንን ነገር ስታደርግም ሆነ ስትፈጥር ምን ፋይዳ ያመጣል ወይ ደግሞ እስኪ result ኡ ምንድን ነው፣ እሷ የፈለገችው result ምንድን ነው የሚለው ነገር ለማየት ስለፈለግኩ ነው። አሁን ድሮ እንደሚወራው ስለኛ ስለሷ እንደሚወራው ማንም ሰው ይሄን ያህል አያወራውም። Already የተረሳ ነገር ነው፣ ገባ ተትቷል። ስለዚህ result ኡ ምንድን ነው? ሰው ያሉ ነገር ያወራችበት result እስኪ የት ይድረስ በመባል አየው አየው ምንም አይነት result ላይ ላገኝ አልቻልኩም ማለት ነው። ስለዚህ I see the result፣ የ result ኡን አይቼዋለሁ። So result ኡ ደግሞ እንደምታዩት ምንም ያመጣ ነገር የለም። ሰውም ሰማ፣ ምንም ፋይዳ አልሰጠም። ሰውም ፍርድ ሊሰጥ አይችልም። እግዚአብሔር ጋር ብንጮህ ግን ሁላችንም ከእግዚአብሔር ምላሹን እናገኛለን። ባለፈም እንዳልኩት ማለት ነው። እኔም ተናገርኩ፣ ምንም ይመጣ ለውጥ የለም። በአጠቃላይ ምንድን ነው
አዳምጥናት ሙሉውን ማዳመጥ አይጠበቅብንም ማለት ነው። እንግዲህ ከሳምሪ ምን እንደተማራችሁ ምን እንደተረዳችሁ ተረዳችሁ ወይም ደግሞ የተማራችሁ ይመስለኛል። ምን እንደተማርኩ እኔ ታውቃላችሁ። ብዙ ሰዎች ለምሳሌ እኔ አንድ ነገር ይዤ ወደ ሚዲያ ስመጣ የአንቺ እኮ ደህና ነው፣ የኔ እኮ የባሰ ነው፣ የአንቺ እኮ አልሐምዱሊላህ፣ የኔ ከዚህ የባሰ ነው ያደረጉኝ የበደሉ ቤተሰቦቼ እያልን ብዙ ጊዜ ራሳችንን እንወቅሳለን። ራሳችንን ደግሞ በአልሆነ ቦታ ላይ እናደርገዋለን ማለት ነው። ያ ማለት ለምሳሌ የሳምሪ እናት ጂጂኪያ እንደምናውቃት ያው ሚዲያ ላይ ነው የተሳደበችው። በጣም ወላሂ እኔ የፋኒ አድናቂ ነኝ። ሌላ ያልተማረ መሀይም በተለይ በአረቡ አገራቶች ላይ ያሉ ወንዶች ቢሆኑ ማለት ነው ሳምሪን አስለቅሰዋት ነበር የሚሄዱት ማለት ነው። ግን የተማረ በመሆኑ እሰለጥን ሀገር በመኖሩ የጂጂኪያን ስድብ፣ የጂጂኪያን ጩኸት፣ የጂጂኪያን ውርደት፣ የጂጂኪያን በቃ እኔ ጂጂኪያ ለምታወጣቸው ቃላቶች እኔ አፍራለሁ አለኩል ያህል ማለት ነው። እና ግን ዛሬ ላይ ታርቀው ወይም ደግሞ ይቅርታ ተባብለው፣ አዎ ትልቅ ቢያጠፋም ትንሽ ይቅርታ ማለት ግድ ይላል ማለት ነው። ያው የይቅርታ ሰው ደግሞ ማለት ይቅርታ የምትለው ፊደል አራት ናት። አራት ፊደሎች ናቸው። ግን እቺ አራት ፊደሎች ደግሞ ግን ትልቅ ትምህርት ነው የሚያስተምሩት ማለት ነው። ይቅርታ እንግዲህ ትርጉሙን ለእናንተ እያንዳንዱ ፊደል ትርጉሙን ለእናንተ ልተውላችሁ። ይቅርታ የሚል ሰው ልቡ የዋህ ሰው ነው። ልቡ ሩህሩህ ሰው ነው። ሁል ጊዜ ለይቅርታ ቅርብ ሰው ነው። አንዳንድ ሰዎች ይቅርታ ስትሏቸው ደግሞ ይቅርታውን እንደ ውሃ ቦጭ ቦጭ የሚያደርጉት አሉ። ይቅርታውን ተግባር ላይ የማያውሉ ሰዎች አሉ። ግን ያ ይቅር ባዩ ሰውዬ ግን ሁል ጊዜ ይቅርታ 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 ብሎ አንድ ጊዜ ያመረረ ጊዜ ሰማይ ዝቅ መሬት ከፍ ቢል ከአቋሙ አይነቀነቅም ማለት ነው።
ከሳምሪ ጎን የቆሙ ጓደኞቿም ፋኒም የፋኒም ቤተሰቦች በጣም የሚደነቁ ናቸው። Smart ናቸው። በቃ by the way በጣም የሚደነቁ ናቸው። ግን ዛሬ ላይ ደግሞ አብረው መሆናቸው በጣም ደስ ይላል። በዚህ አጋጣሚ ምን ይላሉ የድሮ ሰዎች ሲተርቱ፣ አህያ ለአህያ ቢራገጥ ጥርስ አይሳበርም፣ ረፉ ተዋቸው ይባላል። ለምን መሰላችሁ? ዘመዳሞች ስለሆኑ አህያና አህያ ቢራገጡ አይጎዳዱም። ግን አህያና ከብት ወይም ደግሞ አህያና በሬ ቢራገጡ ሁለቱም ይጎዳዳሉ። ያ ማለት የሚጎዳዱበት መፍትሄ ወይም ደግሞ ምክንያት ምን እንደሆነ ልንገራችሁ ማለት ነው። የሚጎዳዱበት መፍትሄ ወይም ደግሞ ምክንያት ተቃራኒ ጎሳ ወይም ደግሞ ተቃራኒ ብሔር ናቸው፣ ከብትና አህያ ማለት ነው። ስለዚህ አሁን ጂጂኪያ የተጣላችው ከሌላ ከአንድ ማህበረሰብ ወይም ደግሞ ከአንድ ግለሰብ ቢሆን ይቅርታ አትባባልም። ለምን መሰላችሁ? እናት ናት፣ ውስጧ እኮ ይሰማታል። ደራ ምን ይሉኝ ይዟት ነው እንጂ ልጇ ስታምጥ ከልጇ ጎን መሆን እናት ናት። የፈለገ ብትለፈልፍ፣ የፈለገ ብትሳደብ፣ የተፈለገ ብሔር ከብሔር ትታባላ ብትውል እናት ናት። አምጣ ወልዳ አሳድጋለች። እኔ ለምሳሌ ልጄ 6 ዓመት ላይ ነው። ለልጄ ብዙ መስዋዕትነት እንደምከፍል አውቃለሁ። ገባችሁ? ምናልባት ልጄ ላይረዳኝ ይችላል። ለምን? ሌላ ሰው ስለሚያሳድገው። ገባችሁ? ሌላ ሰው ስለሚያሳድገው እኔ ላይረዳኝ ይችላል። ጂጂኪያም በዛን ሰዓት ሳምሪን ወይም ደግሞ ልጆቿን እሰው ጋር ጥላ ብትሄድም ግን ለልጆቿ ብላ መስዋዕትነት ከፍላለች። የምትረዱት ነገር ግን ብዙዎቹ ደግሞ ገብታችሁ በለው፣ ውቀጠው፣ አጨብጭበው፣ ጭነቀው፣ አስጣው ትላላችሁ። By the way ሁሉም በየቤቱ ሲደርስበት ብቻ ነው የሚያውቀው ማለት ነው። አለተበዛ ግን አናውቀውም። ለምንድን ነው አናውቀውም ያልኳችሁ? የሰው ቁስል በጣም ቀላል ነው። አሁን ለምሳሌ እኔ እዚህ ጋር ወይ ቢላጥ ወይ ቢቆስል ልዝጋው እንጂ ምንም ማድረግ አልችልም። ቀጥታ መስመር ተደውሎ እንግዲህ ድምፁ ይሰማ ይሰማል እናንተ አላሁ አለም ዘጋው። ምንም ማድረግ አልችልም። እዚህ ጋር እያልኳችሁ ነው። አሁንም መጣ የአጃኢብ። አንዴ busy ከተደረገ ሁለተኛ የሚደግም ሰው በጣም ያናድኛል። ቁስል እዚህ ጋር ኖሮኝ እኔ ሽቶ ብነፋበት የኔ ቁስል ከሆነ በጣም ስሜቱ እዚህ ጋር ነው የማውቀው። በጣም ስሜቱን እዚህ ጋር አውቀዋለሁ። በጣም ምን ያክል እንደሚሰማኝ ምን ያክል እንትን እንደሚለኝ እዚህ ውስጥ ነው የማውቀው። ግን የሰው እጅ ከሆነ ግን አረ ንፋ ንፋ እያልኩ ይብስ ሽቶውን ማለት ነው አያርከፈክፍበታለሁ። ለምን? ሽቶ ቁስል ስለሚያድንና ቁስል ስለሚያደርቅ በሚለው ማለት ነው። ከዛ በተረፈ ደግሞ ማለት ነው ስለዚህ በሰው ቁስል ላይ ሆነን በሰው በሽታ ላይ ሆነን በሽታ ባንጨምር፣ በሰው ማንነት ላይ ሆነን ማንነት ባንጨምር ባይ ነኝ ማለት ነው። ገባችሁ? ስለዚህ በጣም ደስ ይለኛል። ዛሬ ታርቀው አብረው ሆነው ሳያቸው ወላሂ እኔ እንጃ ስሜቱ እንዴት እንደተሰማኝ። የሚያስታርቅ እንጂ የሚያጣላ እንጂ የሚያስታርቅ የለም። እኔ እንደ ቀላል ነገር ከአንድ ሰው ጋር ከጣላሁና ለአንድ ሰው ደውዬ እንደዚህ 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 እኮ ከገሌ ጋር ተጣልተናል፣ ያኔ የተጣላ ነው እንደዚህ ክፉ ነገር ተነጋግረን ምናምን አይደለም እና ራሳችን በ relation ያኔ ወይም ደግሞ በቃላት አለመስማማት ተጣላን። Okay፣ ግን ያኛውም የተጣላ አካል መታረቅ ይፈልጋል፣ እኔም መታረቅ እንፈልጋለን። ግን መሀል ሆኖ አንድ ሰው የሚያገናኘን ለግድ ያስፈልግ ነበር እና ደውዬ ሌላውን ሰው እስኪ አስታርቀን ከገሌ ጋር እኮ ተጣልተናል አልኩት። ወዲያው በሰከንድ ደውሎ ማለት ነው ስብሃን አላህ እኔ ያላልኩትን ቃላት ለዛ ለተጣላሁት አካል ማለት ነው በቃ ደርድሮ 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 ያ እኔ የተጣላሁት አካል ደወለልኝ። ገባችሁ? ከዛ እንደዚህ እንደዚህ ብለሽ ነው እንዴ ላክሽው አለኝ። አረ እንደው በአላህ አስታርቀኝ ብዬ ነው የላኩት አለኝ አልኩት። እኔም እኮ እንደማትይ ገብቶኛል፣ ግን አስታርቀኝ የሚለው ቃል አልመጣልኝም እንጂ ይሄን ቃል እንደማትይ ያውቃሉ። ከየት መጥቶ ይሄ ቃል አለኝ። ለመሰላችሁ ጓደኛችሁ እናንተ እገሊት እኮ እንደዚህ ብላችኋል ስትባሉ ብላችሁ ወዲያው መጨማመር ሳይሆን እውነት ከልብ የምትወዱት ከሆነ አይ አይልም ብላችሁ ማጣራት።
ከዛ ራሳችን ታረቀን እና ያንን ሰውዬ ሁለታችንም አድርገን ደወልንለት እና አንተ እንደዚህ እንደዚህ ብዬ ልክ ይህ ይብሳጣልህ ነው እንዲያልን ካልኩት፣ ከዛ አፈረሱም ያኛው ሽማግሌ ላኩትም ከኔም ራቀ ከሱም ራቀ ማለት ነው። እና ጂጂክና ሳምሪ መታረቃቸው በጣም እጅግ ደስ ይላል። የተጣላ ሰው ቢታረቅ ደስ ይላል። እንዲሁም ደግሞ ትግሬና አማራ ቢታረቅም ደስ ይላል። ኦሮሞች እንኳን አልልም ለመሰላችሁ ልዩነት ስላለን ማለት ነው። እና ሀገራችንን ሰላም ያደርግልን፣ የሀገራችንን ሰላም ይመልስልን። ያው ከፖለቲካ ልውጣ ብዬ ነው። የሀገራችንን ሰላሟን ይመልስልን አላህ ሱብሃነሁ ወተዓላ ከይር ነገር ያምጣልን። ጥሩ ጥሩ ነገርን ለኛ የሚበጅን ነገር ያምጣልን፣ ለኛ ደግሞ የማይበጅን ነገር ይውሰድልን እያልን የሁልጊዜ ምኞታችን ነው። ግን like እና እንዲሁም share፣ comment፣ like እያደረጋችሁ ለምታበረታቱኝ ውድ ቤተሰቦቼ ከልብ አመሰግናችኋለሁ ማለት ነው። እና I love you የኢትዮጵያ ሕዝብ፣ I love you የኢትዮጵያ people፣ በሽተኛ people ብሏል ተመራቂ ማለት ነው። እና ያው የመዳም ሸቃሎች ደግሞ እንግሊዘኛ እንደዚህ እንደዚህ እየከመርን እየከመርን ሄደናል ማለት ነው። እና ቪዲዮ ከተመቻችሁ like ማድረግዎትን አይርሱ። ቪዲዮ ደግሞ ካልተመቾቱ የሚያስተካክለው ነገር ካለ በ comment አድርጉ። እንዲሁም ደግሞ like ኡ አይከፈልበትም። Subscribe፣ share፣ comment ማድረግዎትን አይርሱ። ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።